ሐዋርያት ሥራ መጽሐፍ ምዕራፍ 16 ከቁጥር 16 ጀምሮ ለእግዚአብሔር ቃል ክብር ይሆን ዘንድ በእግራችሁ ቁሙና እግዚአብሔርን ቃል እናነባለን።
በኢየሱስ ስም አነበዋለሁ።
አንብበው።
ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶችም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷ ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናችሁ ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያ ሰዓት ወጣ። ጌቶችም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞች ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
አንድ ሰው ጮሆ አሜን ይበል።
አሜን።
ደጆች ሁሉ የሁሉም እስራት አንድ ሰው ያውጅ ከኔ ጋር፣ ደጆች ሁሉ የሁሉም እስራት ሃሌሉያ።
ተከፈቱ፣ ተፈታ። ተከፈቱ፣ ተፈታ። አሜን።
ያ ትላንት በአባቶች ዘመን ሲሰራ የነበረ፣ ደጆችን ሲከፍት፣ ሰንሰለትን ሲበጥስ፣ ሲፈታ የነበረ ጌታ ዛሬም በመሃላችን ያልፋል።
አሜን።
የተዘጉ ደጆች ይከፈታሉ።
አሜን።
የተዘጋ ምዕራፍ ይከፈታል።
አሜን።
አንድ ሰው ጮሆ ሁለት ጊዜ ይከፈታል ይበል።
ይከፈታል።
ድገም አሁን።
ይከፈታል።
በመንፈሴ ላይ ጌታ የተናገረኝ ቃል ይህ ነው። የብዙ ሰዎች ደጅ ዛሬ ይከፈታል። የብዙ ሰዎች ደጅ ዛሬ ይከፈታል። የብዙ ሰው እስራት ዛሬ ይፈታል። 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 አሁን እንኳን እያወጅኩ በመንፈሴ ሳይ የጠበቀ ነገር እየላላ፣ አቅም እያጣ፣ ተራራው እየተልፈሰፈሰ፣ አንድ ሰው ጮሆ አሜን ይበል። እንግዲህ እንደምታውቁት ጳውሎስና ሲላስ በተለያየ አይነት ከተማ ውስጥ እየገቡ ወንጌልን እየሰሩ ባሉበት ቦታ ላይ ወደዚህ ወደ ፊልጵስዩስ ከተማ ገብተው ሰዎችን ያጠምዱ ነበር ለጌታ ማለት ነው። በሚሄዱበት ስፍራ ላይ የክርስቶስ ኢየሱስን ወንጌል እየተናገሩ ቅዱሳንን ከተለያየ አይነት አቅጣጫ gather እያደረጉ ይጸልዩ ነበር። ቃሉን ስታነቡ ቁጥር 16 ላይ ወደ ጸሎት ስፍራ ነው እየሄዱ ያሉት፣ የዳኑትን ሰብስበው ማለት ነው። ሁለት ሰውም ይሁን ሶስት ሰውም ይሁን ከዛ በላይ የሚጨመር የዳኑትን ሰብስበው ይጸልዩ ነበር። ለመጸለይ እየሄዱ እያለ አያሌ ቀን በመንገድ ላይ አግኝታቸው የምትሟርት አንዲት ሴት ነበረች። እዚህ ጋር በተለይ ልብ ብላችሁ ስሙኝ። የምትሟርተው ሟርት ከአንደበቷ በሚወጣው ቃል ሊታወቅ አይችልም። የምትናገረው መልካም ነገር ነው። ፊት ለፊት ሲታይ ደስ የሚል ነገር ነው። ከበስተጀርባ ግን ከሚወጡት ቃላቶች በስተጀርባ ያለው ሟርት ነው። ብዙ ሰው በህይወቱ ላይ fail የሚያደርግበት ምክንያት አንዱ በዚህም መንገድ ነው። መልካም መስሎ ወደ ህይወቱ የሚመጡ ነገሮችን ሁሉ accept ሲያደርግ ከመልካም ነገሮች በስተጀርባ ግን ያለውን የክፉን ስራ ስለማይመለከት በብዙ ሰዎች ነገር ውስጥ ወጥመድ ውስጥ፣ በብዙ ሰዎች ሀሳብ ውስጥ ወጥመድ ውስጥ ገብቶ ህይወቱ ይበላሻል፣ ነገሩ ይጨነግፋል። እዚህ ጋር እንደምታዩት ቃሉን ስታነቡ ጳውሎስና ሲላስ እያለፉ እያለ እቺ በሟርት መንፈስ የታሰረች ሴት አያሌ ቀን እነዚህ የልዑል አምላክ ባሪያ ልጆች ናቸው፣ የመዳንን መንገድ ይናገራሉ እያለች ታስተጋባ ነበር፣ ትናገር ነበር። የምትናገረው ነገር መልካም ነገር ነው። ከዛ መልካም ነገር በስተጀርባ ግን ያለው የሟርት መንፈስ ነው። አይኑ ያልተከፈተለት ሰው ቢሆን፣ መናፍስትን ማይለይ ሰው ቢሆን እሷ የምትናገረውን ነገር ሰምቶ አያችሁ፣ አሕዛብ ሳይቀር ይመሰክሩልናል ብሎ ነው የሚናገረው። አሕዛብ ሳይቀር ስለ እኔ ይመሰክራሉ ብሎ ሊያውጅ ይችላል። ነገር ግን ጳውሎስ አያሌ ቀን ስትናገር መጀመሪያ መንፈሱ አልተመቸው፣ ወደ እነሱ አልቀላቀላትም። አያሌ ቀን ተመልክቷታል። የሆነ ቀን ላይ ግን በመንፈስ ተመለከታትና ሄደና ውስጧ ያለውን መንፈስ ምን አለው ይላል? አስወጣው ይላል። አጋንንቱን ከውስጧ አስወጣው። ይህ መንፈስ ከውስጧ ሲወጣ በዛ የነበሩ ጌቶች የትርፋቸው ምንጭ ያ መንፈስ እንደወጣ አውቀው ጳውሎስና ሲላስን ያዟቸው። ጳውሎስና ሲላስን ይዟቸው ወስዷቸው አስደበደቧቸው። እጅግ ክፉኛ ቆሰሉ፣ ተደበደቡ። እንግዲህ አስቡት፣ ለምን መንፈስ ወጣ ብለው፣ ለምን ክፉ መንፈስ ከውስጧ ወጣ ብለው ጳውሎስና ሲላስን አስደበደቧቸው። አንድ አዋጅ ይህንን ቃል እየሰማችሁ ላውጅ። ቀኝ እጃችሁን ከፍ አድርጉ። በእናንተ መንገድ ላይ፣ በእናንተ ምድር ላይ፣ በእናንተ ሰፈር ላይ የሚሰራ የክፉ መንፈስ፣ የጨለማ አሰራር፣ የሟርተኛ መንፈስ ቢኖር ከዚህ ስትሄዱ ዛሬ ይሰበራል። ከምትካፈሉት መንፈስና ኃይል ዛሬ ይሰበራል፣ ይሰበራል። የሟርተኞች ሟርት ይሰበራል። የደጋሚዎች ድግምት ይሰበራል። እስቲ አንድ ሰው ጮሆ ይሰበራል ይበል። ድገሙና አውጁት። የመጨረሻ። ጳውሎስ ይህንን መንፈስ ስላስወጣው ያዟቸውና ደብድቧቸው አቁስሏቸው ወደ ወህኒ ምን አሏቸው ይላል? ጣሏቸው። ወደ ወህኒ ገብተው ውስጠኛው ክፍል ነው፣ ለዚያውም ውስጠኛው ክፍል ወስደዋቸው ከግንድ ጋር እግሮቻቸውን አጣብቀው አሰሯቸው። ሰውነታቸው እየደማ ነው። እጅግ ክፉኛ ተመትተዋል። ቃሉ እንደሚናገር ቁጥር 22 ላይ እንደዚህ ይላል፣ ልብሳቸው ተገፎ በበትር ተደበደቡ ይላል። ልብሳቸው ተገፎ በበትር ነው የተደበደቡት። እንግዲህ እነዚህ ሰዎች በበትር ተደብድበዋል። ሰውነታቸው ሰንበር በሰንበር ነው፣ ቆስለዋል። እስር ቤት ውስጥ ተጥለው ግን ከግንድ ጋር ተጠርቀው ታስረው በሌሊት ምን ይሉ ነበር? በሌሊት ምን ይሉ ነበር? ሶስት ነገሮችን ቃሉ ይናገራል። አንደኛ ይጸልዩ ነበር ይላል። ሁለተኛ ይዘምሩ ነበር። ሶስተኛስ እግዚአብሔርን ያመሰግኑ ነበር። በማይመች ሁኔታ ውስጥ ገብተው ማንን ያመሰግኑ ነበር? እግዚአብሔርን። በምንም አይነት ሁኔታ ውስጥ እግዚአብሔርን አመስግኑ። ምስጋና ሁኔታን ይቀይራል። ምስጋና ወጀቡን መንገድ ያደርጋል። ምስጋና ሐዘኑን ወደ ደስታ ይቀይራል። ምስጋና ሞትን ወደ ሕይወት ይቀይራል። ምን ምስጋና? እስቲ ምስጋና በሉ። ሐዋርያቶች እስር ቤት ውስጥም ተጥለው ከግንድ ጋር ተጠርቀው ታስረው በሌሊት ምን ይሉ ነበር? እግዚአብሔርን ያመሰግኑ ነበር፣ ይጸልዩ ነበር። ቅዱሳን፣ ሕይወታችን በተለይ በዚህ ዘመን ፍጻሜ ላይ በምን አይነት ነገር ሊሞላ ይገባል? በዋናነት በምስጋና ሊሞላ ይገባል። በምናልፍበት ነገር ሁሉ ላይ ማመስገን። ከአማኝ አንደበት ማጉረምረም ሊሰማ አይገባም። በሕይወት ዘመናችሁ ሁሉ ሊሰማ አይገባም። እግዚአብሔር በዙፋኑ ላይ ስላለ፣ አይደለም የእናንተን ሁኔታ የምድርን ሁኔታ መቀያየር የሚችል አምላክ ስላለ በሚገጥማችሁ ነገር ሁሉ አመስግኑ። ስታመሰግኑ ያላችሁበት ሁኔታ ሁሉ ይቀየራል። ውጊያችሁን እግዚአብሔር ራሱ ይዋጋላችኋል። ኤፌሶን 5 ላይ እንዲህ ይላል፣ አንብብልን።
ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ።
ሁል ጊዜ ስለ ስንት ነው ያለው? ስለ ሁሉ። ሁል ጊዜ፣ እስቲ ሁል ጊዜ በለው።
ሁል ጊዜ።
ስለ ሁሉ።
ስለ ሁሉ።
You see, ሁል ጊዜ የሚለው ቃል ሁሉንም ቀን፣ ሁሉንም ሰዓትና time፣ ሁሉንም ዘመን ይጠቀልላል። ስለ ሁሉ ማንን አመስግኑ አለ? እግዚአብሔርን አመስግኑ። ምስጋና ላማኝ የድል ህይወት እንዲኖር የሚያደርገው ቁልፍ የሆነ የህይወት ስርዓት ነው። ምን? ምስጋና። By the way, የሁሉም እስራት እንዲፈታ፣ ደጆች እንዲከፈቱ ያደረገው በዛ እስር ቤት ውስጥ ያሰሙት ምስጋና ነው። ሐዋርያት ሥራ ላይ 12 ላይ ስታዩ እየጸለዩ ነበር። ቤተ ክርስቲያን ስለ ጴጥሮስ መታሰር እየጸለዩ ነው ያሉት፣ ጴጥሮስ ከእስር ቤት እንዲፈታ። ጴጥሮስ ግን ተኝቷል። መልአክ ነው የተላከው። መልአክ ነው ጣልቃ ገብቶ ጴጥሮስን ያስፈታው። የሚገርማችሁ እዚህ ጋር ግን እግዚአብሔር ራሱ ወርዶ ነው እስር ቤቱን መሰረቱን ያናወጠው። እግዚአብሔር የወረደው በዛ ስፍራ ላይ ምስጋናቸውን ለመቀበል ነው። ብዙ ጊዜ ለምንድን ነው ስትጸልዩ፣ ለምሳሌ በጌታ ፊት በልመና ስትቀርቡና በእግዚአብሔር ፊት ደግሞ እየዘመራችሁ በምስጋና ስትቀርቡ በሕይወታችሁ ላይ የሚያልፈው የሚንቀሳቀሰው የእግዚአብሔር ሕልውና አንድ አይደለም። ምስጋና ቶሎ ባላችሁበት ስፍራ ላይ እግዚአብሔርን መገኘት feel እንድታደርጉ ያደርጋል። ስታመሰግኑ እግዚአብሔር መስዋዕታችሁን ሊቀበል በሕይወታችሁ ላይ ይንቀሳቀሳል። ምስጋና ከጸሎት በላይ፣ ከልመና በላይ ቶሎ እግዚአብሔር መገኘት ውስጥ እንድትገቡ ያደርጋችኋል። አሜን፣ አሜን፣ አሜን። ስለዚህ እነዚህ ሰዎች እያመሰገኑ እያለ የእስር ቤቱን መሰረት የሚያናውጥ የእግዚአብሔር መገኘት ወረደ በዛ ስፍራ ላይ። የእስር ቤቱ መሰረት ምን አለ ይላል? ተናወጠ። እስቲ ጩሁና ተናወጠ በሉ። የችግራችሁ መሰረት ዛሬ እንደ እግዚአብሔር ነቢይ አውጃለሁ። ይናወጥ በጌታ በኢየሱስ ስም። ይናወጥ በኢየሱስ ክርስቶስ ስም። የእስር ቤቱ መሰረት ተናወጠ። ታላቅ የመሬት መንቀጥቀጥ ሆነ። ከዛስ ምን ይላል? የሁሉም እስራት ተፈታ፣ ደጆች ምን አሉ ይላል? ተከፈቱ። አንዳንድ ሰው አዲስ ነገር እንዳያይ፣ በተመሳሳይ ህይወት ውስጥ እንዲኖር ዙሪያው ሁሉ የተዘጋ ነው። አንድ ምዕራፍ ውስጥ ነው የሚራመደው። አንድ ምዕራፍ ውስጥ ነው የሚሄደው። ለ20 ዓመት፣ ለ10 ዓመት፣ ለ5 ዓመት ተመሳሳይ ምዕራፍ ውስጥ፣ 2017 እንደዛ፣ 2016 እንደዛ፣ 2015 እንደዛ፣ እንደዛ የሆነባችሁ ሰዎች ያላችሁ፣ በሁሉ አቅጣጫ ዝግ ሆኖ አዲስ ምዕራፍ ላይ እንዳትረግጡ፣ አዲስ ክብርን access እንዳታረጉ የተዘጋባችሁ ሰዎች አላችሁ። ዛሬ ግን በመንፈስ ቅዱስ ኃይል በቀኝ ከግራ ከፊት ከኋላ ያሉ ደጆች ሁሉ ከህይወታችሁ ዙሪያ ይወድቁና እግሮቻችሁ ባልገቡበት ምዕራፍ ላይ ይገባሉ። እግሮቻችሁ ባልተራመዱበት ምዕራፍ ላይ ይራመዳሉ፣ ይራመዳሉ በኢየሱስ ስም። ከአንድ ሰው መንገድ ላይ ደጅ ሲከፈት አያለሁ። ጠላት ያስቀመጠው ደጅ ሲከፈት አያለሁ። ጠላት የዘጋው ነገር ሲከፈት አያለሁ። ሲጮኻችሁ ይከፈታል በሉ፣ ተናገሩ። የመጨረሻ የአንዳንድ ሰው አገልግሎት የተገደበበትን ገደብ ዛሬ በመንፈስ ቅዱስ ኃይል እግዚአብሔር ያነሳዋል፣ ያነሳዋል። ሲጮሁና ያነሳዋል በሉ። አንዳንዶች ባልገቡበት መንገድ ላይ በኢየሱስ ስም ከዚህ ቀን ጀምሮ ይገባሉ። የሁሉም ደጆች ተከፈተ እንደሚል ደጆች ይከፈታሉ፣ ይከፈታሉ፣ ይከፈታሉ በኢየሱስ ስም። መጣና ምዕራፍ 2 ላይ ኃይል ሲወርድ የተዘጋ ምዕራፍ ሁሉ ተከፈተ። በቃ መውጣት ሆነ እስከ ዓለም ዳርቻ ድረስ። አሜን፣ አሜን፣ አሜን። እግዚአብሔር በእናንተ ውስጥ ያስቀመጠው ነገር ስራ ይሁን አገልግሎት፣ ጸጋ፣ ኃይል እስከ ዓለም ዳርቻ የሚሄድበትን ደጅ ዛሬ እግዚአብሔር በአንዳንዶች ላይ ይከፍተዋል፣ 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 ይከፍተዋል። መጽሐፍ እንደዚህ ይላል፣ የዳዊት መክፈቻ በእጆቹ ላይ ያለ ይላል። እሱ የዘጋውን የሚከፍት፣ እሱ የከፈተውን የሚዘጋ ጩኹና እስቲ የለም በሉ። የመጨረሻ የሚገርማችሁ ነገር እነ ጳውሎስና ሲላስ በዛ ምሽት ጨለማ ውስጥ ነው ያሉት፣ እስር ቤት ውስጥ ተጥለዋል። ወደ ነገ እንኳን ሳይሻገሩ እዛ እስር ቤት ውስጥ እዛ ጨለማ ውስጥ ጌታ እንዳይኖሩ ስለፈለገ ወረደ እግዚአብሔር። ደጁን በሁሉ አቅጣጫ ከፈተው። አሜን፣ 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 አሜን። የአንዳንዶቻችሁ የዓመታት የተዘጋ ምዕራፍ እግዚአብሔር ዛሬ ይወርድበታል። እግዚአብሔር ይወርድበታል። እግዚአብሔር ተገልጦ የትኛው ተራራ የትኛው ደጅ መቀጠል ይችላል። ሰባሪው ጌታ ከፊት ሰብሮ ይወጣል። ሰብሮ ይወጣል በኢየሱስ ስም። ደጆቼ ይከፈታሉ በሉ። Come on፣ ተናገሩ፣ ተናገሩ። ደጆች ምን ይላሉ? ምን ይላል? የከፍታ ደጅ፣ የበረከት ደጅ፣ የኃይል ደጅ፣ የክብር ደጅ፣ የብልጽግና ደጅ፣ የፈውስ ደጅ ይከፈታል በላያችሁ ላይ ይከፈታል፣ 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 ይከፈታል በኢየሱስ። ደጆች ምን አሉ ይላል? ተከፈቱ ይላል። የሁሉም እስራት ምን አለ? የሁሉም እስራት ምን አለ? ዛሬም የምናመልከው የጳውሎስ አምላክ ነው። ዛሬ የምናመልከው የነ ጴጥሮስ አምላክ ነው። ደጆችን የሚከፍት፣ የሁሉንም እስራት የሚፈታ፣ ያለ የነበረ ለዘላለም የሚኖር የነገስታት ንጉሥ የጌቶች ሁሉ ጌታ ዛሬ ደጆቻችሁን ይከፍተዋል፣ ይከፍተዋል፣ ይከፍተዋል። እስራትን ይፈታዋል። የእስር ቤቱ መሰረት ሲናወጥ፣ መሬት ሲንቀጠቀጥ ሁሉም እስረኛ በሰንሰለት ነው ያለው፣ ታስሮ ነው ያለው። እነ ጳውሎስም እነ ሲላስም ሌሎቹም ታስረው ነው ያሉት። ያ ሰንሰለት እንዲፈታ ቁልፍ አላስፈለገም።
የቆለፉት ቆላፊ የሆኑ ሰዎች አሉ። እጅና እግርን ያሰሩ ሰዎች አሉ። የእግዚአብሔር መገኘት እዛ ቦታ ላይ ገብቶ ስለነበር ሰንሰለቶቹ ራሱ ወደቁ ከእጃቸው ላይ፣ ከእግራቸው ላይ። አሜን አትሉ? ሁሌ ይገርመኛል። እግዚአብሔር በተገኘበት ቦታ ላይ ሰው ያሰረው ሰንሰለት፣ ሰው የገመደው ገመድ ያለምንም ቁልፍ ያለምንም ነገር ራሱ ነው የሚወድቀው። የሁሉም እስራት ምን አለ ይላል። ከዛ በኋላ ተፈታ ይላል። እንደውም የእስር ቤቱ ጠባቂ ውስጠኛው ክፍል አይደለም ያለው፣ ውጭ ነው ያለው። ጨለማ ነው እንግዲህ አስቡ። ደጆች መከፈታቸውን ሲያይ በሁሉ አቅጣጫ ነው ደጆች የተከፈቱት። ራሱን ሊያጠፋ ሲል ጳውሎስ ከውስጥ እኛ አለን፣ ራስህ ላይ ክፉ አታድርግ አለው። ከጳውሎስ ጋር ተገናኘ። እንደውም የሚገርማችሁ በዛ ሌሊት ትልቅ ስራ ተሰራ። እሱ ቤተሰብ ጋር ሄዱና አስተምረዋቸው ጌታን አምነው ተጠምቀው በዛ ሌሊት ውስጥ ጠላት እስርን ባወጀበት አዋጅ ላይ እግዚአብሔር ደግሞ ክብርን ገለጠ። አሜን አትሉም? ጠላት ባወጀባችሁ አዋጅ ላይ እግዚአብሔር ክብርን ይገልጣል። እግዚአብሔር በቀኝ በግራ ከፊት ከኋላ ባላችሁ ሰዎች ሁሉ ላይ በመንፈሱ አማካኝነት ደጆችን እየከፈተ ሰንሰለትን እየበጠሰ ያልፋል፣ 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 ያልፋል። ሃሌሉያ! የማን ደጅ ነው የሚከፈተው? የማን ደጅ ነው የሚከፈተው? የማን ደጅ ነው የሚከፈተው? የፈለገ በሰው ሕይወት ላይ ደጅ ተከፍቶ ሰው በስራት ውስጥ ካለ በተከፈተ ደጅ ላይ መመላለስና ፍሬያማ መሆን አይችልም። እያንዳንዱ እንደዛ ነው። ደጅ ተከፍቶለታል፣ ሰንሰለት ግን ሰውነቱ ላይ አለ። አንዳንዱ እስራት የሚባል ህይወቱ ላይ የለም፣ ደጁ ግን ተዘግቷል። ስራው ላይ ደጅ ተዘግቷል። ጤንነቱ ዙሪያ ላይ፣ የሱ የሆነ ነገር ዙሪያ ላይ እንደሚፈልገው እንዳይራመድ የተዘጋበት ደጅ አለ። እግዚአብሔር ዛሬ እንደዚህ ነው የሚለኝ፣ የተዘጉ ደጆችን ጌታ ይከፍታል። የተዘጉ ደጆችን ጌታ ይከፍታል። የተዘጉ ደጆችን ጌታ ይከፍታል።